ሰነበታችሁ የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም እንደምናችሁ፣ ሁሉም ሰላም ነው። ጌታ ኢየሱስ ይባረክ። ዛሬም ደግሞ የቅዳሜን ፕሮግራማችንን እንደጀመርነው የሉቃስ ወንጌልን ባለፈው ጊዜ ምዕራፍ ከ1 ጀምሮ እስከ 7 ያለውን ተመልክተናል። እግዚአብሔር በተለያየ መንገድ እግዚአብሔር ሲያስተምረን ሰንብቷል፣ ደግሞም ከርመዋል። እግዚአብሔር እናመሰግናለን። ልጆችሽ ከሰራዊት ጌታ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ደግሞ የበዛ ይሆናል ይላል መጽሐፍ ቅዱስና ሁሌ ሰላማችን በእግዚአብሔር እንዲበዛ more ከእግዚአብሔር እግር ስር ቁጭ ብለን ደግሞ ቃሉ እንድንሰማ እንድንማር እግዚአብሔር ይፈልጋል። ስለዚህ እግዚአብሔር እንግዲህ ባላችሁበት ምድር ሁሉ እግዚአብሔር እንዲያሰፋችሁ፣ ሰላማችሁ እንዲበዛ፣ ጥበቃ ምሕረት እንዲያበዛላችሁ እንጸልይላችኋለን። እግዚአብሔር ከእናንተ ጋር ይሁን። አሜን። እስቲ አብረን ጸልይ። ጌታ ሆይ እናመሰግንሃለን። የተዘራብን ቃል ሁሉ እንዲያብብ እንዲያድግ ጌታ ሆይ በኢየሱስ ለሕይወትና ለፍሬ አድርግልን። አባት ሆይ ሰላምህ ደግሞ ይብዛል። ልጆችሽ ከሰራዊት ጌታ ከእግዚአብሔር የተማሩ ይሆናሉ ተብሏልና ከአንተ ዘንድ የተማረ ሰላሙ ይበዛል። አቤቱ ምሕረትህ እነሆ ለሕይወት ይበዛልና እናመሰግንሃለን። ምሕረትህ ከሕይወት ይበልጣል። ክብር ሁሉ ለአንተ ይሁን። በኢየሱስ ስም አስተምረን፣ አሜን። ክብር ለጌታ ይሁን። ዛሬ ምዕራፍ 8ን ቁጥር 1ን እንጀምራለን ንባባችን፣ ከዛ ደግሞ እንቀጥላለን። ይቅርታ። ከዚህም በኋላ እየሰበከ ስለ እግዚአብሔር መንግሥት የምስራች እየተናገረ በየከተማው በየመንደሩ ያልፍ ነበረ። ማን? ጌታ ኢየሱስ። 12ቱም ከእርሱ ጋር ነበሩ። ከክፉ መናፍስት ከደዌ ተፈውሰው የነበሩ አንዳንዶች ሴቶች፣ እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎቹ ሌሎች ሁነው እነሆ በገንዘባቸው ጌታን ያገለግሉት ነበረ። ብዙ ሕዝብም በተሰበሰቡ ጊዜ ከከተማቸው ወይም ደግሞ ከከተማዎች ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንደዚህ ብሎ ተናገራቸው። ዘሪ ዘሪ ሊዘራ ወጣ። ዘሪ ዘርን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ላይ ወደቀ፣ ደግሞ ተረገጠ፣ የሰማይ ወፎችን ደግሞ በሉት። ሌላው ደግሞ በዓለት ላይ ወደቀ። እነሆ በበቀለ ጊዜ ደግሞ እርጥበት ስላልነበረው ደረቀ። ሌላው በእሾህ መካከል ወደቀ፣ እሾህም አብሮ በቀለና አነቀው። ሌላው ደግሞ በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። ይህም በተናገረ ጊዜ የሚሰማ ቢኖር፣ ጆሮ ያለው ቢኖር ይስማ አለ። ደቀ መዛሙርቱም ይህ ምሳሌ ምንድን ነው ብለው ጠየቁት። እርሱም እንዲህ አላቸው፣ ለእናንተ የእግዚአብሔር መንግሥት ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ ነው። ምሳሌውም ይሄ ነው፣ ዘሩ የእግዚአብሔር ቃል ነው። በመንገድ ዳር ያሉት የሚሰሙ ናቸው። ከዚያም በኋላ ዲያብሎስ ይመጣል፣ አምነው እንዳይድኑ ቃሉን ከልባቸው ይወስዳል። በዓለት ላይ ላሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱ ደግሞ ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በእሾህ መካከል የወደቀ እነዚህ የሚሰሙ ብቻ ናቸው። መንገዳቸውን ሄደው በሕይወት ዘመን ሁሉ በሐሳብና በባለጠግነት ምኞት ይታነቃሉ፣ ሙሉ ፍሬ አያፈሩም። በመልካም መሬት ላይ የወደቀ እርሱም በመልካም በበጎ ልብ ቃሉን ሰምተው የሚጠብቁ በመጽናት ፍሬ የሚያፈሩ ናቸው ብሎ ጌታ ኢየሱስ አስተምሯል። መብራትም አብርተው እነሆ በዕቃ የሚከድን ወይም ደግሞ በአልጋ የሚያኖረው የለም። የሚገቡት ሰዎች ብርሃኑን እንዲያዩ በመቅረዙ ላይ ያኖረዋል እንጂ የማይነገር የማይታወቅ ወይም ደግሞ የማይገለጥ የተሰወረ የለምና የማይታወቅ ወደ ግልጥ የማይመጣ የተሸሸገ የለም። እንግዲህ እንዴት እንድትሰሙ ተጠበቁ። ለሰው ሁሉ እነሆ ላለው ሁሉ ይሰጠዋል፣ ከሌለው ሁሉ ያው ያለው የሚመስለው እንኳ ይወሰድበታል። እናቱ ወንድሞቹ ወደ እርሱ መጡ፣ ከሕዝቡም ብዛት የተነሳ ሊያገኙት አልተቻላቸውም። እናትህ ወንድሞች ሊያዩ ወደው በውጭ ቆመዋል ብለው ነገሩት ጌታ ኢየሱስን። እነሆ ወንድሜ እናቴ ወንድሜስ የእግዚአብሔርን ቃል ሰምተው የሚያደርጉ እነዚህ ናቸው አላቸው። እነሆ እናትህ ወንድሞች ሊያዩ ወደው በውጭ ቆመዋል ብለው ነገሩት። እርሱ ግን መልሶ እናቴና ወንድሞቼ የእግዚአብሔርን ቃል ምን የሚያደርጉ ናቸው? ሰምተው የሚያደርጉ ናቸው። ከዕለታት አንድ ቀን በአንዱ እርሱም ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንዲሻገር አላቸው። እንሻገር አላቸው። ወደ ማዶ ተነሱም። እነሆ ሲሄዱም አንቀላፋ፣ አውሎ ነፋስም በባህሩ ላይ ወረደ። ውሃውም ታንኳው ሲሞላ እነሆ ሊሞላ ነበረ፣ ይጨነቁ ነበረ። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱና የውሃውን ማዕበል ገሰጻቸው፣ ተወውም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸው እንዲሁ ነፋሳትና ውሃ እንኳን የሚያዝ ለእርሱ የሚታዘዙት ይህ ማን ነው አሉ። ከገሊላ አንጻር ወዳለችው ወደ ጌርጌሴኖን አገር በታንኳ ደረሱ። ወደ ምድርም በመጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው።
ከብዙ ዘመን ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበረ። ኢየሱስም ባየ ጊዜ ጮኸ፣ በፊቱ ወደቀ። በታላቅ ድምፅ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለ። ርኩስ መንፈሱም ከሰውየው እንዲወጣ አዘዘው። ያዘው ነበርና ብዙ ዘመን ይዞት ነበርና በሰንሰለት በእግር ብረት ታስሮ ይጠበቅ ነበረ። እስራቱን ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበረ። ኢየሱስ ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንት ገብተውበት ነበርና ለጌዮን አለ። ወደ ጥልቁም ሊሄዱ እንዲያዛቸው ለመኑት። በዚያም በተራራ የብዙ እሪያ መንጋ ይሰማሩ ነበረ። ወደ እነርሱ ሊገቡ እንዲፈቅድላቸው ለመኑት። ፈቀደላቸው። አጋንንቱም ከሰውየው ወጥተው ወደ እሪያዎች ገቡ። መንጋውም ከአፋፉ ወደ ባህር ተጣድፈው ሰጠሙ። እረኞችም የሆነውን ሁሉ ባዩ ጊዜ ሸሽተው ወደ ከተማቸው በአገሩ አወሩ። የሆነውን ነገር ሁሉ ሊያዩ መጥተው ወደ ኢየሱስ መጡ። አጋንንት የወጡላት ሰው ልብስ ለብሶ ልቡም ተመልሶ በኢየሱስ እግር አጠገብ ተቀምጦ አገኙት። ደግሞ ፈሩ። ያዩት ደግሞ አጋንንት ያደሩበት ሰው እንዴት እንደዳነ አወሩላቸው። በዙሪያው በጌርጌሶን አገር ያሉት ሕዝብ ሁሉ ታላቅ ፍርሃት ይዟቸዋልና ከእነርሱ እንዲሄድ ለመኑት። በታንኳ ገብተው ተመለሰ። አጋንንት የወጣለትም ሰው ከእርሱ ጋር ይኖር ዘንድ ለመነው። ነገር ግን ወደ ቤትህ ተመለስ፣ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማ ሁሉ እየሰበከ ሄደ ይላል። ኢየሱስም በተመለሰ ጊዜ ሁሉ ይጠብቁት ነበርና ሕዝቡ ተቀበሉት። እነሆም ኢያኢሮስ የሚባል ሰው መጣ። እርሱም የምኩራብ አለቃ ነበረ። በኢየሱስ እግር ላይ ወድቆ ወደ ቤቱ እንዲገባ ለመነው። 12ም ዓመት የሆናት አንዲት ሴት ልጅ ነበረችው። እርሷም ለሞት ቀርባ ነበረች። እነሆ ሊሄድም ሕዝቡ ያጨናንቁት ነበረ። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ትዳሯን ሁሉ ለባለመድኃኒቷ ከስራ ማንም ሊፈውሳት አልቻለም። በኋላም ቀርባ የልብሱን ጫፍ ዳሰሰችው። ኢየሱስ የዳሰሰኝ ማን ነው ብሎ አለ። ሁሉም በካዱ ጊዜ ጴጥሮስ ከእነርሱ ጋር የነበሩ አቤቱ ሕዝቡ ያጨናንቁሃል፣ ያጋፉማል፣ የዳሰሰ ማን ትላለህን አሉ። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከኔ ዘንድ ወጥቷል አላቸው። ኃይል ከኔ ዘንድ እንደወጣ እኔ አውቄአለሁ አለ። ሴቲቱም እንዳልተሰወረች ባየ ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያት እንደዳሰሰችው ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። እርሱም ገና ሲናገር አንድ ሰው ከምኩራብ አለቃው ቤት መጥቶ ልጄ ሙታለችና ከእንግዲህ መምህሩን አታድክም አለው። ኢየሱስ ግን ሰምቶ አትፍራ፣ እመን ብቻ ትድንማለች ብሎ መለሰለት። ወደ ቤቱ ሲገባ ከጴጥሮስ፣ ከያዕቆብ፣ ከዮሐንስ፣ ከብላቴናው አባትና እናት በቀር ማንም ከእርሱ ጋር አይገባ ዘንድ አልፈቀደም። ሁሉም እያለቀሱ ዋይ ዋይ ይሉ ነበረ። ሁሉም እያለቀሱ ዋይ ዋይ ይሉ ነበር። እርሱ ግን አታልቅሱ፣ ተኝታለች እንጂ አልሞተችም አለ። እንደ ሞተች አውቀው በጣም ሳቁበት። እርሱ ግን እጇን ይዞ አንቺ ብላቴና ተነሽ ብሎ ጮኸ። ነፍሷም ተመለሰች፣ ፈጥና ቆመች። የምትበላውም እንዲሰጧት አዘዘ። ወዳጆቿ ተገረሙ። እርሱ ግን የሆነውን ለማንም እንዳይናገሩ ጌታ ኢየሱስ አዘዛቸው ይላል። የሚገርም አምላክ ነው ያለን። የእኛ ጌታ፣ የእኛ ንጉሥ፣ የእኛ አምላክ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር በመንፈስ ቅዱስና በኃይል ስለቀባው እግዚአብሔር በእርሱ ተአምራቶች ያደርግ ነበር፣ ድንቆች ያደርግ ነበር። መንፈስ ቅዱስ ወደ አንተና ወደ አንቺ ሲመጣ እግዚአብሔር በአንተ ተአምራት ያደርጋል፣ ድንቆች ያደርጋል፣ ምልክቶችን ያደርጋል። ሰዎች ይፈወሳሉ፣ ሙታን ይነሳሉ፣ ዕውሮች ይበራሉ፣ ሽባዎች ይተረተራሉ። ክብር ለጌታ ይሁን። እዚህ ምዕራፍ 8 ቁጥር 1 ጀምሮ እስከ 3 የምንመለከተው ጌታ ኢየሱስ እየሰበከ የእግዚአብሔር መንግስት የምስራች እየተናገረ በየሰፈሩ ይሄዳል እና ሰው ሁሉ አብሮት ይከተላል። ሰዎች ሁሉ ይፈወሳሉ፣ ወንጌል ይሰበካል። እና በዛ ሰዓት ደግሞ ወንጌላውያን ወይም ደግሞ አብረው የሚሄዱ ደግሞ 12ቱ ወንጌላውያኖች አሉ፣ ማለት ሐዋርያቶች ናቸው እነዚህ እና የጌታ ደቀ መዛሙርቱ ናቸው። እና እዚህ በጣም ይደክማሉ፣ ከጌታ ጋር አብረው ይሄዳሉ። ስለዚህ የሚረዳቸው የለም፣ ምግብ የሚያቀርብ የለም፣ የሚያጥብ የለም፣ ሁሉ ነገር የሚያዘጋጅ ያስፈልጋል። ስለዚህ አንድ ሰባኪ ቢሆን ሌሎች ደግሞ ረዳቶች አሉ። ሲጸለይ የሚይዙ አሉ። እንደገናም ደግሞ counsel የሚያደርጉ አሉ፣ የሚያጽናኑ አሉ። እንደገና በገንዘባቸው ደግሞ የሚረዱና የሚጸልዩ ደግሞ አሉ። እነዚህ ሶስና የሆኑ ሴቶች ማለት ዮሐናና ሶስና የሚባሉ ሴቶች ነበሩና የኩዛ ሚስት ዮሐናና ሶስና ብዙዎች ሌሎችም አብረው በገንዘብ ያገለግሉት ነበረ። ሴቶች ወገኖቼ ወይ ትልቅ ስራ ከጌታ ኢየሱስ ክርስቶስ አገልግሎት ጋር የተካፈሉ ነበሩ። በገንዘባቸው ያገለግሉ ነበረ። ሐዋርያቶችን ምግብ ይገዙላቸው ነበር። ለጌታ ኢየሱስ የሚያስፈልገውን አቅርቦት በወንጌል አገልግሎቱ ላይ አብረው ቆመው ነበር። አያችሁ፣ የእግዚአብሔር መንግስት የሚሰራው በህብረት ነው። የእግዚአብሔር መንግስት የሚሰራው ሁሉ አይደለም የሚሰብከው። አንዱ ይሰብካል፣ አንዱ ያስተምራል፣ አንዱ ሚሽነሪ ይሆናል፣ አንዱ ያስተምራል፣ አንዱ ይጠብቃል፣ አንዱ ይመራል፣ አንዱ ደግሞ ምን ያደርጋል? በገንዘቡ፣ በጸሎቱ፣ እንደገና ደግሞ በማተሪያሉ፣ በእውቀቱ እነሆ በቴክኖሎጂ በብዙ ነገር ውስጥ የእግዚአብሔር መንግስት involve ሆነን እንድናገለግል እግዚአብሔር ይፈልጋል። ስለዚህ ነው ጌታ ኢየሱስ ብዙ ሕዝብ በተሰበሰበ ጊዜ ስለ ዘሪው ትምህርት አስተማረ። ምንድን ነው ይሄ ዘሪ ቃል? አሁን እሰብካለሁ፣ እኔ ራሴ ዘሪ ነኝ አለ። የእግዚአብሔርን ቃል እየነገርኳችሁ ነው። ዘር እየተዘራባችሁ ነው አለ በሕይወታችሁ። ግን ይሄ ዘር የሚዘራው ግን በአራት አይነት መንገድ ነው አለ። ብዙ ሕዝብ አለ፣ ብዙ ጉባኤ አለ፣ ትልቅ ጉባኤ አለ። ግን ወገኖቼ ሆይ የሚዘራው ግን ሁሉ ይበቅላል አይደለም። ሁሉም ግን አመጣጥ እንደመጣው አመጣጡ እንደ ልቡ መሻት ሁሉም ተቀብሎ ይሄዳል። አንዳንዱ በመንገድ ላይ ምን ማለት ነው? ገና ቃሉ ሲሰማ ደስ ብሎት ይሄዳል። ነገር ግን ለጊዜው ነው ይላል። ለጊዜው ደስ ይለዋል። ሌላው ደግሞ በምን ላይ ይዘራል ይላል። የሚያስገርመው የሚዘራው ደግሞ በእሾህ ላይ ይዘራል ይላል። ሌላው ደግሞ በአለት ላይ ይዘራል። ሌላው በመልካም መሬት ላይ ይላል። እና ሐዋርያቶች ምንም አልገባቸውም። ምንድን ነው እስቲ ያስረዳን አሉት። ለእናንተ የእግዚአብሔር መንግስት እኮ ሚስጥር ማወቅ ተሰጥቷችኋል፣ እንዴት አልገባችሁ ማለት? ምክንያቱም ለእኛ ተገልጦልናል። ሚስጥር የተባለ የለም። እኛ መንፈስ ቅዱስ ዛሬ እያስረዳን አለ። ምን ማለት ነው? የእግዚአብሔርን ቃል ሁሉ ጊዜ ስንሰማ እንድንሰማው፣ እንድንጠብቀው፣ እንድናደርገው ታዘናል እንጂ ዝም ብለህ ሰሚ ብቻ እንድንሆን አይፈቅድም እግዚአብሔር ቃል። መጽሐፍ ቅዱሳችን ወገኖቼ ሆይ ብዙ ሰዎች ሰምተው ግን ይደሰታሉ። ከዛ በኋላ ግን ወደ normal ወይም ወደ ነበሩበት ይመለሳሉ። እግዚአብሔር እንደዚህ እንድንሆን አይፈልግም። የሰማነው ቃል በእምነት እንዲዋሃድልን፣ እንድንጸልይበት፣ እንድናሰላስለው በየዕለቱ ይፈልጋል። ስለዚህ ሲያብራራላቸው እንደዚህ አለ። ምሳሌው እንደዚህ ነው አለ። ስሙ አለ፣ ዘሩ የእግዚአብሔር ቃል ነው አለ። በመንገድ ዳር ያሉት የሚሰሙ ናቸው። ከዚያ በኋላ ዲያብሎስ ይመጣል አምነው እንዳይድኑ። አያችሁ፣ ሰይጣን ሁል ጊዜ ቃሉን እንዳትሰሙ ይፈልጋል። ለምን? ቃሉን ሰማችሁ ማለት ልታምኑ ነው። ካመናችሁ ደግሞ ምን ትሆናለህ? ነፃ ትወጣላችሁ ወይም ትድናላችሁ። ስለዚህ ሁል ጊዜ ነፃ የምንወጣው የእግዚአብሔርን ቃል ስናምነው ብቻ ነው። እንዳታምኑ የሚያደርገው፣ እንድትጠራጠሩ የሚያደርገው ዲያብሎስ ነው። ወገኖቼ የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል አርነት ይሰጣል። የእግዚአብሔር ቃል እውነትም አርነት ያወጣችኋል ስለሚል፣ ስለዚህ ወገኖቼ ሆይ በአለት ላይ ያሉት አለ ደግሞ የሚሰሙት ናቸው። ቃሉን ሰምተው በደስታ የሚቀበሉ ነገር ግን ለጊዜው ነው። ምክንያቱም በፈተና ጊዜ የሚክዱ ናቸዋል፣ ስር የላቸውም አለ። በእሾህ መካከል ደግሞ የወደቀ እነዚህ ናቸዋል። እነዚህ ሰዎች ይሰማሉ፣ ቤተክርስቲያን ይሄዳሉ አለ። ቤተክርስቲያን አይቀሩም። እነዚህ ሰዎች ይሰማሉ፣ ነገር ግን አይጠበቁትም። ምክንያቱም በዚህ ዓለም ሀሳብ፣ በዚህ ዓለም ባለጠግነት፣ ምቾት ታንቀዋል አለ። በቃ አንዱን ሲያስቡ አንዱ ይሄ ጎደለ ሲል፣ ይሄ ጎደለ ሲል፣ ይሄ ጎደለ ሲል የእግዚአብሔር ቃል ቦታ የለውም በልባቸው። ስለዚህ በአእምሯቸው የሚመላለሰው ሁልጊዜ ስለ ኑሮ፣ ሁልጊዜ ፉክክር፣ ሁልጊዜ ወገኖቼ competition life። ስለዚህ ከዚህ ህይወት እግዚአብሔር ያውጣን። አሜን። የእግዚአብሔርን ቃል ሰምተን እንድንጠብቀው፣ ለቃሉ ቦታ እንዲኖረን በህይወታችን ቅድሚያ ለእግዚአብሔር ቃል እነሆ ስልጣን ቦታ ሊኖረው ይገባል። ያን ጊዜ ወገኖች ህይወታችን ያብባል፣ ያፈራል። አራተኛው ጌታ ኢየሱስ የነገራቸው ምንድን ነው? በመልካም መሬት ላይ የወደቀው ግን እነሆ ምን ይሆናል አለ? በመልካም በበጎ ልብ ቃሉን የሚቀበሉ የሚሰሙት በመጽናት ሁሉ ፍሬ የሚያፈሩ ናቸው። በእግዚአብሔር ቤት ለዘላለም ይኖራሉ እያበሩ። ክብር ለጌታ። ስለዚህ ጌታ ኢየሱስ ይሄን ከተናገራቸው በኋላ የሚገርም ነገር ተናገራቸው እና ይሄ ግልጽ ነው አለ። ይሄ በአደባባይ ስበኩት አለ። የማይገለጥ ምንም የለም አለ። ስለዚህ የተሰወረ የለም፣ የማይታወቅ ወደ ግልጥ የማይወጣ የተሸሸገ ምንም ነገር የለም አለ። እና ይሄ ወንጌል ወገኖቼ ሆይ በዓለም ሁሉ ይሰበካል። ስለዚህ መልካም ልብ ባለው ላይ የእግዚአብሔር ቃል 100፣ 60፣ 30 ፍሬ ያፈራል። ከዛ በኋላ ወጥቶ ከዛ በኋላ እንሂድ አላቸው ይላል። ወደ ወንዝ ማዶ እንሻገር አላቸው ይላል። ምክንያቱም የ family ነገር መጣ። ለአገልግሎቱ ከባድ የሆነ ነገር ነው፣ challenge ነው። ስለዚህ ወደ ወንዝ ማዶ ወይም ደግሞ ወደ ባህር ማዶ እንሻገር አላቸው ይላል። ከዛ በኋላ ብዙ አገልግሎት ስለሰጠ ስጋው ማረፍ ነበረበትና ተኛ ይላል። ግን ማዕበል እንደሚነሳ ኢየሱስ እኮ ያውቃል። ነፋሳት እንደሚነሱ እኮ ያውቃል። በዛ ባህር ላይ ወገኖቼ ሆይ ያልተጠበቀ ነፋስ ወረደባቸው ይላል። ማዕበሉን እነሆ አስነሳው፣ እነሆ ነፋሱ፣ ከዛ ውሃው ማዕበሉ ገሰጸ። ከዛ በኋላ ምን ሆነ ይላል? አውሎ ነፋሱ እነሆ በባህሩ ላይ በወረደ ጊዜ ታንኳይቱን ውሃ ሞላት ይላል። ከዛ በኋላ ተጨነቁ ይላል። ምክንያቱም መስጠማችን ነው፣ መጥፋታችን ነው ብለው ጮሁ። እነሆ ተነስ ብለው ቀሰቀሱት ይላል። ጌታ ኢየሱስ እነሱን አልጠየቀም። ሄዶ ምን አለው? እነሆ ምን አደረገው ይላል? ማዕበሉን ውሃውን ጸጥ በል አለው ይላል። ማዕበሉንና እነሆ ወጀቡን ዝም በል አለውና ገሰጸው ይላል። ጸጥታም ሆነ ይላል። ከዛ በኋላ እነሱ ምን አሉ? ነፋሳትንና ውሃን የሚያዝ እርሱም የሚታዘዙለት ይህ ማን ነው? እሱ የሕያው እግዚአብሔር ልጅ ያለ የሚኖር፣ ሃሌሉያ፣ አልፋ ኦሜጋ ነው። እሱ የዘላለም አምላክ ነው። ለሱ የሚሳነው የለም። ጌታ ይመስገን። ከዛ በኋላ እልፍ ብሎ እንዳየ፣ ከዛ በኋላ ብዙ ሰዎች ወደ እሱ እንደመጡና ከዛም ደግሞ የእግዚአብሔርን ቃል እንዳስተማራቸው ወገኖቼ እንሰማለን። ከዛ በኋላ ወገኖቼ መናፍስቶች ደግሞ መቆም አልቻሉም። እያገለገለ ብዙ መናፍስቶች ይወጡ ነበረ። እነሆ አንድ ሰው ነበር ይላል። እነሆ ዕድሜ ዘመኑ በሙሉ በመቃብር ያሳለፈ፣ በቃ ብዙ ብረት በታስሮ ይኖር ነበር። ነገር እየበጣጠሰ በአጋንንት መንፈስ እየተነዳ እነሆ በጨለማው በመቃብር ስፍራ ቤቱን ያኖረን ሰው ነበር። ጌታ ኢየሱስን ባየ ጊዜ ጮሆ ጮሆና እነሆ አውጣኝ ማለት የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እባክህ እንዳታሰቃየኝ እለምንሃለሁ ብሎ አለው። እርኩሱ መንፈስ ከሰውየው እንዲወጣ ጌታ ኢየሱስ ምን አደረገው? አዘዘው ይላል። እና ስምህ ማን ነው አለ። ሌጊዮን ነን አለ። ጭፍራዎች ናቸው። ቢያንስ በጣም ብዙ ሺህ ናቸው በዚህ ሰው ውስጥ የገቡ። እድሜ ዘመኑን ሁሉ ምን አድርገውት በቃ በጨለማ ከሰው ሕይወት ውጭ አወጥተውት አስጨንቀውት ነበረ። የሚገርማችሁ ኢየሱስ ክርስቶስ ግን ያስጨናቂውን ቀንበር ሊሰብር መጥቶ ይህን ሰው ነፃ ወጣው። ከዛ በኋላ ወደ ልቡ ተመለሰ እና ለመኑት ይላል። መናፍስቶቹ ይለምናሉ። ለምን? ከሰው ከወጡ በኋላ ቦታ ይፈልጋሉ። ስለዚህ እሪያዎች ነበሩ፣ በጣም ብዙ እሪያዎች ነበሩ። ወደዛ እንግባና ፍቀድልን አሉት። ግቡ አላቸው። ከዛ በኋላ ያን እሪያ በሙሉ ወደ ገደል ገብተው ባህር ሰጠሙ ይላል። እና የአካባቢው ሰዎች የነዛ እረኞች ሂደው ለሀገሩ አወሩ እና ጌታ ኢየሱስ ከዛ ምድር ላይ እንዲሄድላቸው፣ ምክንያቱም የእነሱ income ኣቸው፣ ቢዝነሳቸው፣ ያው ምርታቸው ስለነበረ አልፈለጉም። ስለዚህ መናፍስቱ ደግሞ ወደዛ መግባት ፈለጉ። ከዚህ ሰውዬ ጌታ ኢየሱስ የመጣው ደግሞ ለሰው ልጆች ደህንነት እንጂ ጉዳዩ አይደለም ስለ እሪያው። ስለዚህ እግዚአብሔር የሚፈልገው ያንተን ደህንነት ያንተን ጤንነት ነው የሚፈልገው። ስለ material ኡ ዓለም አይደለም የሚፈልገው። እግዚአብሔር አምላክ ወገኖቼ በመጀመሪያ ለሰው ልጆች እነሆ ትኩረት ለድህነታቸው ለጉስቁልነታቸው ልንረዳቸው ይገባናል። ለሰው ልጆች ነው እግዚአብሔር ልጅ ኢየሱስ ዋጋ የከፈለ። እኛም ደግሞ ለማይጠፋ ለሰው ልጅ በዘላለም ነገር ለምናገኘው ነው ዋጋ መክፈል ያለብን፣ መርዳት ያለብን፣ መጸለይ ያለብን። ጌታ ይመስገን። ከዛ በኋላ ይህ ሰው ግን ከአንተ ጋር እሆናለሁ አለ። ወደ ልቡ ከተመለሰ በኋላ ልብስ ለብሰው ካዩት በኋላ እረኞች፣ የአገሩ ሰው በጣም ፈሩ ይላል፣ ደነገጡ ይላል። ይህ ሰው ግን ከአንተ ጋር መኖር እፈልጋለሁ። No, no፣ ከኔ ጋር አትኖርም። አሁን እግዚአብሔር እንዴት እንደማረህ፣ እንዴት እንደረዳህ፣ እንዴት ነፃ እንዳወጣህ በሀገርህ ሂደህ እነሆ ለቤተሰብ ሁሉ የእግዚአብሔር ማዳን ሂደህ አውራ አለው ይላል ጌታ ኢየሱስ። ሃሌሉያ። ጌታ ኢየሱስ ካዳነን በኋላ ወገኖቼ ሆይ ለሌሎች ሁሉ ሂደን እንድንመሰክር ይፈልጋል። በአንድ church ላይ ቁጭ ብለን ዘመናችን እንድንጨርስ አይደለም ወገኖቼ፣ ወደ ሀገራችን እንድንሄድ፣ ወደ የክፍለ ሀገሮች እንድንሄድ፣ ወደ የገጠሮች እንድንሄድ፣ ሰዎች ወዳሉበት ዘመዶቻችን ወንጌል እኔን የለወጠኝ እናንተን ይለውጣል ብሎ ስለ ኢየሱስ አዳኝነት፣ አምላክነት፣ ታላቅነት ልናወራ ይገባናል። በዛ እግዚአብሔር ይከበራል። ክብር ለጌታ። ይሄ ሰው ወገኖቼ የአሦር ሰው ነው ማለት የዮርዳኖስ ሰው ነው። ይሄ ሰው ወደ ዮርዳኖስ ሂዶ ለዮርዳኖስ መጀመሪያ ወንጌል የሰበከ የመጀመሪያ ሚሽነሪ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ያድናል። ጌታ ይባረክ። ስለዚህ ከዛ በኋላ ደግሞ ወጣና ይላል የተጨነቁ ሰዎች ነበሩ። በጣም የተጨነቀች አንዲት ሴት ነበር። ከ12 ዓመት ጀምሮ ደም የሚፈሳት ሴት ወገኖቼ፣ አንድ ሰው ነበር ያገኘው። እሱን አልፎ ደግሞ ሌላ ሲል ደግሞ አንዲት ሴት ደግሞ አገኘችው ይላል። አንደኛ ምኩራብ ጠባቂ ነበረ፣ የምኩራብ አለቃ ሰው ነበረ። እሱም ደግሞ ተቸግሮ ነበረ። ምክንያቱም አንድ የምኩራብ አለቃ በኢየሱስ እግር ስር ወድቆ ወደ ቤቱ እንዲገባ ለመነው ይላል። 12 ዓመት የሆናት አንዲት ሴት ልጅ ነበረችውና እርሷ ለሞት ቀርባ ነበረ። እባክህ እርዳኝ እርዳኝ ይላል። ከዛ ደግሞ እቺ ሴት መጣችበት። ጌታ ኢየሱስ ለሁሉም ይሆን ነበር። ጌታ ይባረክ። No በቃ ስራ በዛ አላለም፣ busy ነኝ አይልም። ኢየሱስ ለሁሉም መልስ ይሰጥ ነበረ። ዛሬ ምንድን ነው ስራ ያበዛባቸው? ዛሬ እንዳንጸልይ ለሰዎች ሁሉ ሲደውሉልን ላናነሳ ምንድን ነው አዚም ያደረገብን? ዛሬ እግዚአብሔር ወገኖቼ በሰጠን ጸጋና ቅባት እንድናገለግል ጌታ ይፈልጋል። አሜን። ክብር ለኢየሱስ ይሁን። ከዛ በኋላ እቺ ሴት የምታሳዝን ነው። ከ12 ዓመት ጀምሮ ደም ይፈሳታል። ማንም ወደ ባለመድኃኒቶች ሄደች። ባለመድኃኒቶች አላሻሏት። እንዲያውም ገንዘቧን ወሰዱ፣ ብዙ ወሰዱ እና ከዛ የተነሳ ስለ ኢየሱስ ዝና ሰማች። ሂጄ ብዳስሰው እነሆ እፈወሳለሁ ብላ መጣች። ከህዝቡ መካከል መታ እነሆ ጨርቁን በነካች ጊዜ ኃይል ከሱ ወጥቶ እነሆ ተፈወሰች። ማን የነካኝ ብሎ አለ ጌታ ኢየሱስ። ጴጥሮስም አለ ይህ ሁሉ ህዝብ እኮ እያጋፋ ነው። 5,000፣ 6,000፣ 10,000 በላይ 12,000 ህዝብ እያጋፋ እንዴት ማን ገፋኝ ትላለህ? ኦ ኃይል ከኔ ወጥቷል አለ። ሃሌሉያ። ዛሬ ኃይል ይውጣ ወደ አንተ፣ ኃይል ይውጣ ወደ አንቺ። በጌታ በኢየሱስ ተፈወሽ፣ በጌታ በኢየሱስ ተፈወስ። ነፃ የሚያወጣ የእግዚአብሔር ኃይል መንፈስ ቅዱስ ሆይ አመሰግናለሁ። እህቶቼ ወንድሞቼ ዳስስ፣ እኔንም ዳስስ። Jesus name። ኃይል ሲመጣ ወገኖቼ ትለወጣላችሁ። ኃይል ሲመጣ ወገኖቼ ወይ ትበረታላችሁ። ኃይል ሲመጣ ትቆማላችሁ። ኃይል ሲመጣ ነፍሳችሁ ትታደሳላችሁ። ነፍሳችሁ ህይወታችሁ ይታደሳል። አገልግሎታችሁ ይበረታል። ባለፍሬ ትሆናላችሁ። ጌታ ይመስገን። ትፈወሳላችሁ፣ ትቆማላችሁ። ለክብሩ ክብር ለጌታ ይሁን። ከዛ በኋላ እነሆ ማን የነካኝ ብሎ ተናገረ። ጌታ በፊቱ ወደቀችና እሷም ደግሞ እንደተፈወሰች መሰከረች። አንቺ ልጅ እነሆ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት።
ከዛ በኋላ ይህን ተናግሮ ያነ ሰው ከፊቱ መጣ እንደገና። እነሆ ልጅቱ አሁን ታማ ነበረ። ያነ ሰውዬ አሁንማ ሞተች፣ በቃ መምህሩን አታድክሙ አሉ። ግን እነሆ ከሁለት ከሶስቱ ደቀ መዛሙርትና ከእናት ከአባታቸው በስተቀር ሌላ ማንም አልፈለገም ይላል። ጌታ ኢየሱስ ክርስቶስ ሄደና እነሆ ያችን ልጅ ተነሺ አላት፣ ተነሳች። ኢየሱስ ክርስቶስ ወገኖቼ ወይ በሰዓቱ ይመጣል። በሰዓቱ ሲመጣ የሞተው ነገራችን ይነሳል። ጌታ ኢየሱስ ከአንተ ጋር ነው፣ ከአንቺ ጋር ነው። ደስ ይበላችሁ። ይሄ የናዝሬቱ ኢየሱስ ዛሬም በአንተ ውስጥ አለ። አዲስ ነገር ሊሰራ ተዘጋጅቷል። ጌታ ይባርካችሁ። ሰላም ሁኑ። Thank you, bye.